ሰበር ዜና ውድና የተከበራችሁ ተመልካቾቻችን የዕለተ እሁድ ትኩስ መረጃዎችን የጠዋት መረጃዎችን ይዘንላችሁ መጥተናል። እንግዲህ ሁላችሁም ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ የሆናችሁ ተቀላቀሉ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንደምን አላችሁልኝ? እንዴት ናችሁ? ሁሉ አማን ነው? ሁሉ peace ነው? ሁላችሁም like share አድርጉ። ለቤቴ አዲስ የሆናችሁ subscribe አድርጉ። አዲስ መረጃዎችን ለማግኘት subscribe፣ like፣ share እያደረጋችሁ አብራችሁን ቆዩ። ሰላም፣ ፍቅር፣ አንድነትን፣ መተሳሰብ፣ መተዛዘንን ያምጣልን። ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን ሰላም ለእናንተ ይሁን። በያላችሁበት ቦታ ሰላማችሁ ትርፍ ስስት ትርፍርፍ ይበልልኝ ማለት ነው። ሁላችሁም subscribe አድርጉ፣ like share አድርጉ። ምን አስባችሁ ነው? ተው እንጂ ኧረ ተው። ሰሞኑን ደግሞ like ትታችኋል፣ subscribe ትታችኋል። ምን አስባችሁ ነው? እና እንደምን አላችሁልኝ? እኔ ያለሁላችሁ አልሐምዱሊላህ፣ ሁሉ ሰላም ነው፣ ሁሉ አማን ነው። ብርድ አለ ዛሬ ደግሞ ለምንድን ነው? አንዴ ብርድ ይሆናል፣ አንዴ ሙቀት ይሆናል። ዛሬ ብርድ አለ ይባረዳል ማለት ነው። እና ሁላችሁም subscribe ያላደረጋችሁኝ በቅንነት subscribe አድርጉኝ። የሰው እድገት የሰው ደስታ የሚያስደስታችሁ ማለት ነው። ሁላችሁም like አድርጉ፣ እንዲሁም subscribe በማድረግ ቤተሰብ እየሆናችሁ ተቀላቀሉ። ውድ ተመልካቾቼ ቤተሰቦቼ ሰላምን፣ አንድነትን፣ መተሳሰብን፣ መተዛዘንን ያምጣልን ማለት ነው። እንግዲህ እኔ ገና እየተነሳሁ ነው። ወደ ስራ ራሱ አልገባሁኝም ገና ሰዓት 12 ሰዓት ብሏል ማለት ነው። ገና ስራ ልጀምር ነው። አልተነቃቃሁም። በእናንተ ነው እንግዲህ ሰበር ዜና እያልኩኝ የመጣሁላችሁ። ሁላችሁም ለሀገራችን ዱአ አድርጉ። እንዲሁም ደግሞ በግፍ ለሚደፈሩ ህጻናት ለእነሱ ራሱ ፍትህ በሉ በቻላችሁት አቅም። እንዲሁም ወንድማችን ማስተር አብነት ማለት ነው ስለተሻለው ከህመሙ እንዳገገመ መረጃው ደርሶናል። ወንድማችን ክፉ አያገኝህ። ሁል ጊዜ የምንመኘው ለአንተ አፊያ እንዲሰጥህ ጤና እንዲሰጥህ ሁልጊዜም የምንጊዜም ዱዓችን ነው። ማንኛውም ሰው አንተን የማይወድ ሰው አለ ብዬ አላስብም። አንተ የሀገር እናት ነህ፣ የሚስኪኖች እናት አባት ነህ፣ የሚስኪኖች እንባ አባሽ ነህ፣ የእነሱን ገዳፊ አባትም እናትም ነህና ማለት ነው። ወንድማችን አትታመም፣ አፊያ ይስጥህ። ሁልጊዜ ዱዓ እናደርግልሃለን። ሁላችሁም ዱዓ አድርጉለት ለወንድማችን ማስተር አብነት ከክፉ ነገር ይጠብቀው፣ እንዲሁም ደግሞ አፊያ ይስጠው። ዋናው ነገር ለሰው ልጅ አስፈላጊ ነገር ገንዘብ ምንም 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 አይደለም፣ ጤና ነውና አስፈላጊው ነገር ጤና ይስጠው። ሁላችሁም ዱዓ አድርጉ። ለሁላችንም ጤና ይስጠን። ከጤና በላይ ምንም ነገር የለምና ማለት ነው። እና ዋናው ነገር ጤና ነው። ዱዓ አድርጉ። አላህ አፊያ ይስጠን። ሁላችሁም ዱዓ ስታደርጉ አፊያ እንዲሰጣችሁ ነው ዱዓ ማድረግ ያለባችሁ ቤተሰቦቼ። እወዳችኋለሁ፣ አክብራችኋለሁ። አሁንም በትህትና ጠይቃችኋለሁ። Like share እያደረጋችሁ እንድታበረታቱኝ በትህትና እጠይቃችኋለሁ ማለት ነው። እወዳችኋለሁ፣ አክብራችኋለሁ። ሰላምንና ፍቅርን፣ አንድነትን፣ መተሳሰብን፣ መተዛዘንን ያምጣልን። አላህ ስብሐነሁ ወተዓላ ከክፉ ነገር ሁሉ ይሰውረን። እኛ ደግሞ ለሰው ልጅ መልካም ሰሪዎች አድርገን ሁልጊዜም ዱዓ አድርጉ። እናንተ ከሰው መልካም ነገርን አትጠብቁ፣ ከሰው ጥሩ ነገርን አትጠብቁ። እናንተ ጥሩ ሆናችሁ መገኘት ነው ያለባችሁ። በቻላችሁት ነገር መልካምን ለመስራት መልካምን ለማድረግ ሞክሩ። መልካምነት ለራስ ነው፣ ለራሳችን ነው። መልካም ሰራን መጥፎ ሰራን ሁሉም የሰራውን ነውና በሰራው ነውና የሚመነዳው ማለት ነው። እኛ ደግሞ መልካም ነገር ሰርተን መልካም ነገርን ለመመንዳት ያብቃን ማለት ነው። ሁላችሁም ዱዓ አርጉ፣ ጸሎት አርጉ። ሁላችሁንም እወዳችኋለሁ። ሀገራችን ሰላም ይሆንልን፣ ህዝቦቿ ነፃ የሚወጡበትን እንዲሁም በነፃነት የሚንቀሳቀሱበትን ጊዜያት ያምጣልን። እኛም ደግሞ በስደት ሀገር ያለነው አላህ ይጠብቃችሁ ይጠብቀን። ሁላችሁም ዱአ አርጉ። እንደውም በመንገድ ላይ ላሉ ወገኖቻችን፣ ቤተሰቦቻችን መንገዳቸው ሁሉ ይሳካላቸው፣ በሰላም ካሰቡት ያደርሳቸው ነው የምለው ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁት የዛሬው ቪዲዮ ይህን ይመስላል። ሁላችሁም like፣ share አድርጉ፣ እንዲሁም subscribe እያደረጋችሁ በቅርብ ጊዜ እንግዲህ 4000 እንድታስገቡኝ በትህትና ጠይቃችኋለሁ። ሁላችሁም subscribe አድርጉኝ። እስኪ እንዲ እናንተ ምን አስባችሁ ነው? ኧረ ተው ተው፣ እኔ subscribe አድርጉ እያልኳችሁ እናንተ ምን አስባችሁ ነው? እና ሁላችሁንም ወዳችኋለሁ፣ አከብራችኋለሁኝ። በሰላም ሰንብቱልኝ እያልኩኝ የምሰናበታችሁ ይሆናል። ሁላችሁም like፣ share አድርጉ፣ subscribe አድርጉኝ እና ሀገራችን ነጻ ትውጣ። ሁላችሁም ዱአ አድርጉ፣ ጸሎት አድርጉ። ጸሎትና ዱአ የማይመልሰው ነገር የለውም። ረመዳናችንም እንግዲህ እየደረሰ ነው። ዛሬ ወደ 10ኛው ወይም 9ኛው ቀን ላይ ነው ያለነው ማለት ነው። ወይም 19 ወይም 20 ቀን ነው እንግዲህ ተቅሪበን ቢቀረን ማለት ነው። ሁላችሁም ዱአ አድርጉ። አላህ ስብሐነ ወተዓላ ረመዳንን ተቀብለነው በሰላም በደስታ ጾመን የምንሸኘው ያደርገን። ቀረበ። ሁላችንም በዱዓ እንበርታ። በቻልነው ያክል መልካም ነገርን ለመስራት እንሞክር። መልካም ስራ ለነገ ስንቃችን ነው። ምክንያቱም እኛ መቼ እንደምንሄድ መቼ እንደምንጓዝ አናውቅም ማለት ነው። ሁላችሁንም ወዳችኋለሁ። እንግዲህ ሰላም ቆዩልኝ እያልኩኝ የምሰናበታችሁ ይሆናል። ሰላም አለይኩም ወረህመቱላሂ ወበረካቱ።